ለምን ነበር የታሰርከው?
እና ታዲያ አንተ ምን አስጨነቅ?
ሁሉም ነገር በመነጋገር ይፈታል። አትጨነቅ።
አሁንም ቢሆን በስሜት ሲጫወት ዝም አለ።
አንቺ ላዴ የምታጨበጭቢው እንዴት ነው? ምን የምታገኝ ይመስሉሽ?
አይከብድም ዳይመንድ፣ ታደርገዋለህ። እኔም ከጎንህ ነኝ።
የምሯን መስሎኝ በጥፊ ለውሻት።
ቆይ ዛሬ ምን ነገር ጣለሽ? እንዴት ትዛለሽ?
ለዛ ነው። እሺ።
አይደል?
አዎ ቤኪ።
ይሁንሽ።
ቤኪ።
ፍቅር አደይን ቀለበቱን ካላወለቅሽው ሞቼ እገኛለሁ በማለት ጦርነት ከፍታለች። አደይና ዴቭ ቀለበት ማድረጋቸውን የምናውቅ ሲሆን ዛሬ ላይ ግን ፍቅር ቀለበቱን ሲታይ ለምንድን ነው ላንቺ ቀለበት ያደረገልሽ? ዴቭ በፍጹም አንቺን አይወድሽም። ስለዚህ አሁን ቀለበቱን አውልቂ እያለች ልትታገላት ትችላለች። ቤዛም ምንድነው ፍቅር ተያት እንጂ በማለት ለአደይ እያስመሰለች ለማገዝ ሞክራለች። ፍቅርም ለምንድን ነው ለአደይ ልታግዣት የቻልሽው? እንዴት ነው እሷን ከኔ በላይ ልታቀርቢያት የቻልሽው? በማለት ቤዛ ላይ ብትናደድባትም ቤዛ ግን አሁን ላይ ለአደይ በፍቅር መግባትና መጉዳት ነው የሚያስፈልገው በማለት እንግዲህ ጥንስሱን ጠንስሳላታለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩኝ ዛሬ ደግሞ አደይ ድራማ ክፍል 117ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። አደይ በባለፈው part ላይ ያቆመው ሩታ አሹን እኔ አንተን በጣም አፈቅርሃለሁ እያለች የፍቅር ጥያቄ ስታቀርብለት ነበረ። አሹ ግን በፍጹም ሊቀበላት አልቻለም። ሮማኔን የሚያስተወኝ ሰው አንዳች የለም በዚህ ምድር ላይ። ሮማኔ የኔ ነች፣ እኔም የሮማን ብቻ ነች። ሮማኔን በጣም ነው የማፈቅራት፣ እንደማፈቅራትም እያወቅች እንዴት እንደዚህ ያለ ጥያቄ ታቀርቢያለሽ በማለት ነበረ የተናገራት። ሩታም እስኪ እኔ ከሮማን አላምሩም ወይ ቆንጆ አይደለሁም ወይ እያለች ብትጠይቀውም እሱ ግን እኔ ቁንጅናሽን አይደለም ያልኩት አስተሳሰብሽን ቀይሪ በማለት ነው የነገራት። አሹም ሮማንን እንደሚያፈቅራት ሁላችንም የምናውቀው ነው። በዚህም የተነሳ ደግሞ ከዳይመንድ ጋር ጦርነት ላይ ናቸው። ሊስማሙ አልቻሉም። ምክንያቱም ሁለቱም ወንድማማቾች አንድ ሴት ስለሚያፈቅሩ ነው። ሩታም እኔ ካንተ ውጪ መኖር አልችልም፣ አንተን ካጣሁኝ ራሴን አጠፋለሁ በማለት ላሹ ጥያቄዋን ብታቀርብም አሹ ግን እንደዚህ ያለው ወሬሽን ታቆሚያለሽ ካሁን በኋላ በማለት ነበረ በጥፊ ያከናነባት። ልክ ጥፊውን ሲሰማ ካሜራ ማኑ ዴቭ ነበረና እየሳቀ ወደ እነሱ በመውረድ ማለትም ደረጃ ላይ ስለነበረ ከደረጃው በመውረድ አይ ሩታ prank አድርጋለሁ ብለሽ ራስሽ prank ሆንሽ አይደለም በማለት እንግዲህ ሊስቅባት ችሏል። አሹም ዴቭ እየሰማሃት ነው ወይ የምትለውን ነገር ቢላትም አዎ እየሰማሃት ነው፣ እንኳን ጥፊ አይደለ ሌላም ነገር ያስጨምራታል በማለት ነው እየተናገረው። ይህም ደግሞ prank ነው በማለት ቢነግሩትም ያው የገጠር ልጆች prank ምን እንደሆነ ስለማናውቅ እዚህ ላይ አሹ እንግዲህ የምን prank ነው ምንድን ነው በማለት ነበረ የተናገረው። እንዲሁም ደግሞ ዴቭንም ተቆጥቶት ነበረ። እኔ ምን እንደሆነ የምታደርገው አላቅም፣ ነገር ግን ካሜራውን ብቻ ያዝልኝ ቅረጽኝ ማለቷን ነው የአወቅኩት በማለት እንግዲህ አስተባብሏል። ፍቅርም አደይን ቀለበቱን አውልቂ በማለት እየታገለቻት ነበረ። በትግሉም ላይ እንግዲህ እጇን ጥፍንቅ አድርጋ ወደ ኋላ ብትይዛትም ቤዛ ግን ተይ እንጂ በማለት ነው እየገላገለቻት። ቤዛም ለአደይ ማገዟን ፍቅር አልወደደችውም። ለምንድን ነው እንደዚህ የሆንሽው አንቺ ወደ አደይ ተገለበጥሽ በማለት ነበር እየተቆጣቻት። አሳይሻለሁ ዴቭ መቼም ያንቺ አይሆንም ቀለበቱን ታውልቂያለሽ በማለት ብትናገራትም አደይ ግን ሁለተኛ ስለኔም ሆነ ስለ ዴቭ አይመለከትሽም በማለት ለፍቅር አስጠንቅቃ ነግራታለች። እንዲሁም አደይ ቤዛን አመሰግናለሁ በማለት ለሊና ባቡሬም እንግዲህ አብረው መኖራቸው የምናውቅ ነው። ባቡሬም ከቤት ቀስ ብሎ ሊወጣ ሲል ለሊ በሶፋ ላይ ተኝታ ስለነበረ ትሰማዋለች። የት እየሄድክ ነው ብትለውም ሰማሽኝ አይ ተኝቼ ነበር በማለት ሊዋሽ ቢሞክርም እሷ ግን ለምንድን ነው የምትዋሸኝ? እኔ እናንተ ከዚህ በኋላ እንደ እህትና እንደ ወንድም ነን። ስለዚህም ለምንድን ነው የምታፍረኝ? እንድታፍረኝ አልፈልግም፣ እንድትፈራኝም አልፈልግም በማለት ነግራለች። የልቴን ነበረ ብላ ብትጠይቀውም እኔ አሁን ላይ ብዙ የማልነግርሽ ነገር አለ፣ ስለዚህ ወንድ ልጅ ነኝ፣ ወደ ውጭ መውጣት ስራ መስራት ያስፈልገኛል በማለት ነው እየተናገረው። ለሊም የገባውልን ቃል ባለማክበሬ ይቅርታ አድርግልኝ፣ አንተ ሳትጠይቀኝ እኔ ማሰብ ነበረብኝ በማለት እንግዲህ ትንሽ ብር ልሰጠው ችላለች። ባቡሬም ከቤት ወጥቼ walk ላደርግ ነው በማለት ይነግራታል። ለምንድነው አሁን የምትወጣው? ደብሮኛል፣ ለምን ተፈለግሽ አብረን walk አናደርግም በማለት እንግዲህ ተስማምተው ከለሊ ጋር walk ለማድረግ ወደ ውጭ ወጥተዋል። ቅምጥልም እንግዲህ የታገባኛለህ ጥያቄውን ለኪንጎ ማቅረቧ የምናውቅ ሲሆን ዛሬ ላይ ግን ያንን እያስታወሰች ለምንድን ነው ግን ፍቅሬን የማትቀበለኝ በማለት ዛሬም ደግማ ጠይቀዋለች። ቅምጥልም እመነኝ እንጂ እንደኔ የምታፈቅር ሰው መቼም አታገኝም በማለት ነው እየነገረችው። ኪንጎ ግን ዛሬም ፍቅሯን ሊረዳው አልቻለም። ምክንያቱም የምናፈቅረው ሌላ የሚያፈቅረን ሌላ በመሆኑ። አንም ወደነ አሹ ጋር አምርታለች። አሹንም ሰላም ካለች በኋላ እንዴት ነው ቪዲዮ እያስደሰተ ነው ወይ በማለትም ነግራው ነበረ። ዛሬ prank እንዳደረገችው አፈቅርሃለሁ እንዳለችው ቢነግራትም ሮማን ግን ጥሩ ስሜት ሊሰማት አልቻለም። ደስ እንዳለህ በማለት ነበረ እየተናገረችው። ፊትሽ ላይ ደስታ አይታየኝም፣ ምን ሆነሽ ነው? የከፋሽ ነገር አለ ወይ በማለት አሹ ቢነግራትም ሮማን ግን እንኳን አይደለም ፊቴ መጥቆር አጋም ቢመስል አይመለከትም። ስለዚህ ደስ ያለህን ነገር መወሰን ትችላለህ። እኔ ምንም ነገር አያገባኝም በአንተ መሀል ስትል ነው ጥለው የሄደችው። ፍቅርም ቤዛ ለምን ለአደይ ተራዳች በማለት እንግዲህ እየተንጨረጨረች በምትገኝበት ሰዓት ቤዛ ወደ ፍቅር class አቅንታ ነበረ። ለምንድን ነው ቆይ አንቺ ለአደይ ያገሻት በማለትም ጥያቄዋን አቅርባ ነበረ። እንደዚህ በቅንነት ሆኜ ታልተበቀልኳት በሌላ ነገር ላገኛት አልቻልኩም አደይን፣ ስለዚህ mood ይግባሽ በማለት ነው ለፍቅር የተናገረችው። ፍቅርም እሺ እንደዛ አስበሽ ከሆነ እሺ በማለት እንግዲህ ዝም ልትል ማለትም ንዴቷ ልታበርድ ትችላለች። ለሊም እንግዲህ ከባቡሬ ጋር walk ሊበሉ ወጥተው ነበረ። በመንገድ ላይም በሚሄዱበት ሰዓት በዚህ መሄድ አንችልም በማለት እንግዲህ በዛ መንገድ እንዳይሄድና ትዝታውን እንዳይቀሰቀስበት ቢነግራትም እሷ ግን እንዴት ማርሳት ይቻላል ያለፈን ትዝታና ያለፈን ሕይወት በማለት ነግራው ነበረ። እሷም ወደኋላ መለስ በማለት ነበረ ኤላን ልታስታውሰው እየቻለችው። ባቡሬም ትዝታ እንደማይረሳ ነግረዋለች። ኪንጎም ለዳይመንድ ቅምጥል ካላፈቀርከኝ እያለች ነው በማለት ቢነግረውም ዳይመንድም ቆይ ለምን አትቀበላትም? አደይ እኮ የራሷን ፍቅር እያጣጣመች ነው። እዚህ አንተስ የቅምጥልን ፍቅር ተቀብለህን ለምን ፍቅርህን አታጣጥምም? በማለት ነግሮት ነበረ። ኪንጎ ግን በፍጹም እኔ እሷን ላፈቅራት አልችልም በማለት ነው እየመለሰለት። ፍቅርና ቤዛም እንግዲህ አደይን እየተንከባከቧት ይገኛሉ። አደይ ግን በፍጹም የነሱ እንክብካቤን ልትፈልግ አልቻለችም። ቤዛንም ምን አግኝተሽ ነው እስካሁን ይሄ ነገር የሆነ ነገር አስበሻል ማለት ነው፣ እኔ አንቺን አላቅሽም ወይ በማለት ነው እየተናገረቻት። ፍቅርም እንግዲህ ቤዛን ሂጂ እስቲ አሳያት በማለት አደይን ሞልወያውን ተቀብላታለች። የፍቅርም እናት ተገርማለች። እንግዲህ ዛሬ ሁለተኛ ላትደግሚው እንዴት አስበሽ ነው ዛሬ እንደዚህ ልታደርጊው እየቻልሽው በማለት ነበረ እየተናገረችው። ፍቅርም እንግዲህ እኔ እኮ አደይን በጣም ነው የምወዳት፣ አንዳንዴ ስለምታናድደኝ ነው በማለት አስተባብላለች። አደይም ወደ ዳይመንድ በመሄድ ሂድና የቤተሰቦችን መሬት እረስ በማለት ነግረዋለች። እንዲሁም ደግሞ የአበባ አባት እንደሞተና የቤተሰቦችን መሬት አንተ መያዝ እንዳለበት ትነግረዋለች። ፍቅር ቤዛ ያገዘቻት ቢመስላትም ነገር ግን ቤዛ አሁንም ቤተሰቡን ሁሉ ጨርሼ ይህን ቤት ለእኔ ያደርገዋለሁ በማለት አደይ በሰራችው ምግብ ላይ ዛሬ መርዝን መነስነስን ጀምራለች። እንግዲህ በቀጣይ ደግሞ ይበሉታል ወይንስ አይበሉትም አብረን የምናየው ነው የሚሆነው። ቤዛ እንግዲህ በጠብ አልሆን ሲላት በፍቅር ቤተሰቡን መያዝ ጀምራለች። መጨረሻዋን ደግሞ አብረን የምናየው ይሆናል። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። መልካም ጊዜ። ሰላም ለሀገራችን፣ ሰላም ለሕዝባችን።